ግን ያው ከተፈቀደልኝ አይቀር አንድ መልእክት ማስተላለፍ እፈልጋለሁ። ለመጀመሪያ ጊዜ ቋሪት የመጣሁት 2012 ህዳር 11 ቀን ክርስትና ተጠርቼ ነው የመጣሁት። ክርስትና ተጠርቼ ስመጣ አጋጣሚ ክላሽ ይዤ ነበር እና ክላሽ ይዤ ስመጣ ያው የነበረው ስርዓት ፖሊስ በጣም ከበቡን። በአንድ ሚኒባስ ውስጥ 11 12 አካባቢ ሆነን ነበረ። የሆነ ለየት ያለ ቲሸርት ለብሰን ነበረ። ጓደኛችን ክርስትና ያስነሳ ነበር እና ልጁ ስሙ ፋኖ ነው። ፋኖ ደሳለው፣ አባቱ ደሳለው አለህ የወንድሜ ደሳለው ልጅ ወልዶ የእሱ ክርስትና ለማስነሳት ልጁን ፋኖ ነበር ስሙን ያለው። ፋኖ ደሳለው የሚል ነጭ ቲሸርት አሳትመን ለብሰን ስንመጣ ምንድን መጣ ብሎ ፖሊስ ሲከበን የቋሪት ወጣት እንጃባ ፖሊስ ብሎ በድንጋይ ሲያሯሩጠው ነው ያየው ቋሪት። እና የዛን ቀን የተናገርኩት አደባባይ ላይ ቆሜ የጻፍኩት በማህበራዊ ሚዲያ ያጋራሁት ጽሁፍ ምን ነበር የሚል፣ እንደ ግለሰብ ብዙ ጀግኖች አይቻቃለሁ፣ እንደ ሀገር ግን ቋሪትን አየው ብዬ ነው የጻፍኩት። እና እድለኛ ሆኔ ለዚህ ሰራዊት ባልመጥንም ብቻ ቦታው ላይ ትሆናለህ ተብዬ መሪ ሆኜ በማየቴ ደስ ብሎኛል። የምሬን ነው የምነግራችሁ። እና ለማለት የምፈልገው ነገር ብዙ ሀሳቦችን ወንድሜ ሻለቃ የኔዓለምም ወንድሜ ደሳለውም ተናግረውታል። እኔ በእነሱ ላይ መናገር ማለት ማበላሸት ነው የሚሆንብኝ። ግን እንደ ወታደር መልእክት ማስተላለፍ ካለብኝ እንሰልጥን፣ እንጠንክር፣ እንበርታ። ዛሬ ልንሰዋ፣ ልንቆስል፣ ልንደማ፣ ብዙ ዋጋ ልንከፍል እንችላለን። እመኑኝ። ህዝባችንን ግን አሻግረን የተሻለ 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 ህግና ስርዓት የሚመራው መንግስት መስርተን የአማራ ህዝብ በአማራነቱ የሚደበደበው፣ የሚገረፈው፣ የሚገደለው፣ የሚሰቃየው ቀና ብሎ እንዲሄድ የምታደርግ ሀገር ኢትዮጵያን እንረከባለን። ይህን ላረጋግጥላችሁ እፈልጋለሁ። ከዚህ በላይ አልናገርም። አመሰግናለሁ።